በድቅድቅ ጨለማ በነበርንበት ጊዜ ከአባቶቻችን እንደተማርነው ወይም ከመጽሐፍ ቅዱስ እንደሰማነው ያኔ በድቅድቅ ጨለማ በነበርንበት ጊዜ፣ አዳኝ አጥተን በተንገላታን ጊዜ፣ ዙሪያችንን ጨለማ በከበበን ጊዜ ሰማያትን በማቋረጥ ከእናታችን ከድንግል ማርያም ማኅፀን በማደር እንደ ማንኛውም ሰው ሁኖ በማኅፀን በመልአከ ብስራት ተጸንሶ እንደ ማንኛውም ሰው በዚህ ምድር ላይ ሲመላለስ ጥቂት ጥቂት እያለ እንደ ሰው ልጆች ሲያድግ እናምናለን፣ እናምናለን በሉታ፣ እናምናለን፣ እናምናለን፣ እናምናለን በመንፈስ ቅዱስ፣ እናምናለን፣ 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 እናምናለን በመንፈስ ቅዱስ። ኢየሱስ ክርስቶስ ደም ከኃጢአት ማንጻቱ ብቻ ሳይሆን ጊዜያዊ ወይም ደግሞ ዘላለማዊ የሆነውን ኃጢአት ማንጻት ብቻ ሳይሆን የዘላለም ሕይወትን መስጠቱ ነው የሚደንቀው። አሁንም ይሄ ግልገል ብሎ እየተናገረ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ በግ ጠቦት፣ ስለ በግ ልጆች አይደለም። ስለዚህ ስለሞተለት ሕዝብ፣ ይህንን የሞተለትን ሕዝብ ኢየሱስ ክርስቶስ ሞትን ድል አድርጎ በአባቱ ቀኝ በሚቀመጥበት ጊዜ ያኔ ቅዱስ ጴጥሮስ ሐዋርያትን እየመራ መንጋውን እንዲጠብቅ ቅድሚያ መስጠት ያለበት ለማን እንደሆነ ሲናገር ነው። እንደምንገዛለት፣ እንደምንወደው፣ እንደምናፈቅረው፣ እንደምናከብረው ያውቃል። ሕይወቱን እንደሰጠን ተረድተን አባ አባ እንደምንለው ያውቃል። እንደምንወደው ያውቃል። አምን አምን ነአምን በመንፈስ ቅዱስ ወነአምን በአብ ወነአምን በወልድ። ቸውን የሚቀነደቡ፣ ለወላጆቻቸው የማይታዘዙ፣ አዳዲስ ከፕላስቲክ የተሰራ ጥፍር እያደረጉ የሚጊያጊያጡ ልጆች ስታያቸው በጸጉራቸው ልክ አጋንንት ሰፍሮባቸዋል። አንደኛው አዛዜል የሚባል ነው። ሁለተኛው ሉሲፈር ይባላል። ሶስተኛው የዛር ቡዳ ይባላል። እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
የተወደዱ የተከበሩ አባታችን እግዚአብሔር በብዙ ጸጋ ያከበራቸው የፈውስ ጸጋ ደግሞ ታላቅ የወንጌል ገበሬ የወንጌል አባት የሆኑ አባታችን መጋቤ ጥበብ መምህር ቀሲስ ባንተ ይሁን ያስተምሩናል። በዚያው የጸበል አገልግሎት ይሰጣሉ፣ ያጠምቁናል። ወደ አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት መምህር ሚስጥሩ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ተከበሩ መምህራችን ሊቀ ስዩማን ኃይለ ሚካኤል፣ ክቡር መምህራችን፣ ክቡራን አይንተ እግዚአብሔር ካህናት አባቶች፣ ወንድሞቼ ዲያቆናት፣ እንዲሁም በክርስቶስ ክርስቲያን በወልዱ የተሰኛችው የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም የቀን ፀሐይ፣ የሌሊት ጨረቃ፣ የንጋት ኮከብ፣ ማኅደረ ወርቅ፣ የልዑል ቤተ መቅደሱ አምላክን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ የወለደች ፍቅርና ጣዕሟ የአማላጅነቷ ጸጋና በረከት በሕይወታችን ላይ ይደርብን። እስኪ እግዚአብሔርን በእልልታ አመስግኑት። ፀሐዩ እንዴት ነው? በጣም አደገኛ ነው መሰለኝ። በጠዋቱ ጃንጥላችሁን ዘርግታችኋል። ፀሐይ ነው፣ ጨረሩ ይዋጋል ብዬ አስባለሁ። ግን ግቢ ውስጥ እስካለን ድረስ ለምንም ነገር ባንጨነቅ፣ ሕፃናት የያዛችሁ ድንገት ሕፃናቱን እንዳይጎዳባችሁ ነው እንጂ ሌላው እናቶች ጃንጥላችሁን እጠፉት፣ ወንጌል እንስማ። ወነአምን በአብ ወነአምን በወልድ ወነአምን በአብ ወነአምን በወልድ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን ወነአምን በሉ ወነአምን ወነአምን ነአምን በመንፈስ ቅዱስ ወነአምን በአብ ወነአምን በወልድ ወነአምን ወነአምን በወልድ ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን ወነአምን ነአምን በመንፈስ ቅዱስ እናምናለን በአብ በሉ እስኪ እናምናለን በወልድ እናምናለን በአብ እናምናለን በወልድ እናምናለን እናምናለን በልታ እናምናለን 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 በመንፈስ ቅዱስ እናምናለን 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 በመንፈስ ቅዱስ እናምናለን በአብ የመጨረሻ እናምናለን በወልድ እናምናለን በአብ እናምናለን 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 በመንፈስ ቅዱስ እናምናለን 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 በመንፈስ ቅዱስ አሜን። ስለ ዝማሬው የአምላካችን ስም የተመሰገነ ይሁን። ዝማሬ መላእክት ያሰማችሁ፣ ሁላችሁንም በእድሜ በጸጋ ይጠብቃችሁ። በዚህ ሰዓትና በዚህ ደቂቃ የአባቶቻችንን አምላክ እግዚአብሔር ሚስጥሩን ገልጾ ሁላችንንም እንዲያስተምረን የእርሱ ቅዱስ ፍቃድ ይሁንልን። በዮሐንስ ወንጌል ምዕራፍ 21 ከቁጥር 17 ላይ የተጻፈ ኃይለ ቃል አለ። ብዙ አንቆይም። አጠር ያለ ትምህርት ከሰጠን በኋላ በሕይወታችን ዙሪያ እንቅፋት በሚያመጡብን የመናፍስት ዙሪያ ትንሽ እንወያያለን ማለት ነው። አንተ ሁሉን ታውቃለህ በሉ እስኪ። አንተ ሁሉን ታውቃለህ። አዎ፣ ከኛ ይልቅ ማን ያውቃል ስለኛ? እኛ ለራሳችን አናውቅም፣ እግዚአብሔር ግን ስለኛ ያውቃል። እኛ ለሕይወታችን አናውቅም፣ እግዚአብሔር ግን የሚገባውን ስለሚያውቅ ለእኛ ብዙ ነገር አድርጎልናል። ለምሳሌ በድቅድቅ ጨለማ በነበርንበት ጊዜ ከአባቶቻችን እንደተማርነው ወይም ከመጽሐፍ ቅዱስ እንደሰማነው ያኔ በድቅድቅ ጨለማ በነበርንበት ጊዜ፣ አዳኝ አጥተን በተንገላታን ጊዜ፣ ዙሪያችንን ጨለማ በከበበን ጊዜ ሰማያትን በማቋረጥ ከእናታችን ከድንግል ማርያም ማኅፀን በማደር እንደ ማንኛውም ሰው ሁኖ በማኅፀን በመልአከ ብስራት ተጸንሶ እንደ ማንኛውም ሰው በዚህ ምድር ላይ ሲመላለስ ጥቂት ጥቂት እያለ እንደ ሰው ልጆች ሲያድግ በዘመኑ ሁሉ ኃጢአት ሳይሰራ ኃጢአትን ሳይፈጽም ተራ ሰው ሆኖ እየታየ፣ ምን አይነት ሰው ሆኖ እየታየ? ተራ ሰው ሆኖ እየታየ፣ ዲያብሎስ የተሸወደበት፣ ጠላታችን የተሸወደበት ከሰው የተወለደ ሰው ሆኖ ስላየው እንደ ቀደሙት ነቢያት ቆጥሮት ነበረ። በዛ ሰዓት ኃጢአታችንን በደላችንን ለማስወገድ የሚያስፈልገንን ነገር ለኛ ለማድረግ በዚህ ምድር ላይ ተመላልሶ ወንጌልን በመስበክ፣ በዮርዳኖስ በዮሐንስ በመጠመቅ፣ በምድረ በዳ በመሰደድ፣ አያችሁ፣ እኛን ለማስተማር በመጾም በመጸለይ። አሁን እሱ አምላክ ነው። ጸሎት ምን አስፈለገው? እስኪ ንገሩኝ። እሱ ፈጣሪ ነው። እንደ ፍጡር መጾም ምን አስፈለገው? ንገሩኝ እስኪ ክርስቲያኖች። ከእሱ ስር ስላሉት ደቀ መዛሙርት ወይም ደግሞ ስለዚህ ዓለም ትውልድ ትምህርት ይሆን ዘንድ ብዙ ነገሮችን በተግባር እየፈጸመ አሳየን፣ አስተማረን። ከዛ በኋላ ዙሪያችን በጨለማ የተከበበውን በደሙ አነጻን። በምኑ አነጻን? በደሙ ፈሳሽነት። ያውም ይገርማችኋል፣ የኢየሱስ ክርስቶስ ደም ከኃጢአት ማንጻቱ ብቻ ሳይሆን ጊዜያዊ ወይም ደግሞ ዘላለማዊ የሆነውን ኃጢአት ማንጻት ብቻ ሳይሆን የዘላለም ሕይወትን መስጠቱ ነው የሚደንቀው። የዘላለም ምን? የዘላለም ሕይወትን። ስጋውን፣ የክርስቶስን ስጋ የሚበሉ ሁሉ የዘላለም ሕይወት አላቸው። ደሙን የሚጠጡ ሁሉ የዘላለም ሕይወት አላቸው። እስኪ እግዚአብሔርን አመስግኑት በእውነት ክርስቲያኖች። ለምን መሰላችሁ? ሁላችንም ስጋውን በልተናል፣ ደሙን ጠጥተናል። የዘላለም ሕይወት በአምላካችን እጅ ለእኛ ተሰጥቶናልና ክብር ምስጋና ለእርሱ ይሁን። እንግዲህ የነገሩ መነሻ በዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 14 ስትመለከቱ ኢየሱስም ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ለሶስተኛ ጊዜ ነበረ ይላል። ለስንተኛ ጊዜ? ተመልከቱ። አይተወንም እኮ እግዚአብሔር፣ የእግዚአብሔር ልጅ እግዚአብሔር፣ የብርሃን ልጅ ብርሃን አይተወንም። እየተገለጸ ማጽናናት፣ እየተገለጸ ብቸኝነታቸውን ማስረሳት፣ እየተገለጸ ከዚህ በፊት የነበረውን ሲያስተምራቸው የነበረውን ሚስጥር መግለጽ፣ እየተገለጸ ከእነሱ ጎን እንዳለ መምከር ነበረ ስራው። ስለዚህ ለሶስተኛ ጊዜ ተገለጸላቸው ይላል። ተገለጸላቸው። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎ ጌታ ሆይ እንደወደድኩ አንተ ታውቃለህ አለው። ግልገሎቼን አሰማራ። ምኖቼን አሰማራ? ምኖቼን አሰማራ? እርግጠኛ ነኝ ከገጠር የመጣን በከብት እረኝነት በጎች ስናሰማራ የነበረ፣ ፍየል ስንጠብቅ የነበረ በጣም ብዙ ሰዎች አለን አይደለም? እኔ ገጠር ነው ያደግኩት። የአያቴን የአባቴን ከብቶችና በጎች ስጠብቅ ቆይቼ ወደ ከተማ የመጣሁት ከዛ በኋላ ነው። ስለዚህ ግልገል ስንል ሌላ ነገር እንዳይመስላችሁ፣ የበግ ወይም ደግሞ የፍየል ግልገል አለ። አያችሁ አይደለም? የምን ግልገል አለ? የበግ ወይም ደግሞ የምን ግልገል አለ? የፍየል ግልገል አለ። የከብቶች እምቦሳ ወይም ጥጃ ይባላል። ሁላችንም እናውቀዋለን። የአዲስ አበባ ሕዝብ እኮ አንዳንድ ጊዜ በጣም አስቸጋሪ ነው። ብርቱካን እና የብርቱካን ጭማቂ እየጠጣ ስላደገ፣ ፓስታ እየበላ ያደገ ሕዝብ ስለ ግልገል ወይም ደግሞ ስለ ጋማ ከብት ቢነገረው ድንገት አስቸጋሪ እንዳይሆን ብዬ ነው። አንዳንድ ጊዜ ወደ ከተማ ስንገባ ብዙ ነገሮችን እንረሳለን። አውቀንም እንረሳለን። እያወቅን ደግሞ እንደዚሁ ላለመናገር የገጠር ልጅ ነው ሊሉኝ ነው እንዴ ለመባልም የምናፍራቸው ነገሮች አሉ። ስለዚህ ግልገሎችን አሰማራ አለው። ምን አድርግ አለው? አሰማራ። ግልገል እንደምታዩት የወለደችው በግ እሳር ለመብላት ወደ ሜዳ በምትወጣበት ጊዜ ከነ ግልገሉ አይለቀቅም። ብዙ አይነት ግልገሉን ሊበላ የሚችል ብዙ አይነት ስጋ በል እንስሳዎች አሉ። ቀበሮ አለ፣ ተኩላ አለ፣ ነብር አለ፣ አንበሳ አለ፣ ሌላም ሌላም አለ። ስለዚህ ግልገሎቹ ምንድን ነው የሚደረጉት? ከቤት ውስጥ ይቀመጣሉ፣ ጋጣቸው ላይ ይቀመጣሉ ማለት ነው። ልክ ውላ ስትመለስ ግልገሉ ይለቀቅላታል፣ ታጠባዋለች። ግልገሎች ራሳቸውን ችለው እናታቸውን ተከትለው ስለማይሄዱ አብረው እንኳን ቢውሉ ቁጥቋጦ ስር ወይም ጎድጓዳ ቦታ ላይ ተኝተው ስለሚቀሩ የዱር አውሬ እንዳይበላቸው ግልገሎቹ ይጠበቃሉ። ስለዚህ ጌታችን ኢየሱስ ክርስቶስ ለታላቁ ሐዋርያ ወይም ለታላቁ መምህር ከነዚህ ይልቅ ትወደኛለህን ሲል ጠይቀው፣ አዎ ጌታ ሆይ እንደምወድህ እኮ አንተ ታውቃለህ አለው። ግልገሎችን አሰማራ። ምኖችን አሰማራ? ግልገሎችን አሰማራ። አሁንም ይሄ ግልገል ብሎ እየተናገረ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ በግ ጠቦት፣ ስለ በግ ልጆች አይደለም። ስለዚህ ስለ ሞተለት ሕዝብ፣ ይህንን የሞተለትን ሕዝብ ኢየሱስ ክርስቶስ ሞትን ድል አድርጎ በአባቱ ቀኝ በሚቀመጥበት ጊዜ ያኔ ቅዱስ ጴጥሮስ ሐዋርያትን እየመራ መንጋውን እንዲጠብቅ ቅድሚያ መስጠት ያለበት ለማን እንደሆነ ሲናገር ነው። ቅድሚያ መስጠት ያለበት ለማን እንደሆነ ሲናገር ነው። እናቶች ልጆቻችሁን ሕፃናትን ካሁኑ ኮትኩታችሁ ማሳደግ አለባችሁ፣ ከትምህርቱ እንደተረዳችሁት። ምክንያቱም ሕፃናት ልጆች ነገ የሀገር ተረካቢዎች ናቸው። እችን ቤተ ክርስቲያን እችን ሀገር የሚረከቡ እነሱ ናቸው። ነገ ሀገሪቱን በተማሩት ትምህርት በእውቀታቸው ሊረዷትና ሊያሳልፉላት የሚገባ ወላጆቻቸውን የሚጦሩ እነዚህ ግልገል የተባሉት ሕፃናት ናቸው። የቤተ ክርስቲያን ትምህርት እንዲማሩ፣ ዘወትር ወደ ቤተ ክርስቲያን መጥተው ቃለ እግዚአብሔር እንዲሰሙ፣ ስጋውንና ደሙን እንዲቀበሉ፣ የጸሎት ሕግና ስርዓት እንዲማሩ፣ የቤተ ክርስቲያኒቱን ሕጓን ስርዓቷን ተምረው አድገው ቤተ ክርስቲያኒቱን እንዲያገለግሉ ከአሁኑ ነው አባቶቻቸውን ማወቅ አለባቸው። ማንን ማወቅ አለባቸው? አባቶቻቸውን ማወቅ አለባቸው። ቅድሚያ ለግልገሎች ግልገሎችን አሰማራ አለው። ዳግመኛ ሁለተኛ ደግሞ ጠየቀው፣ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንደምወድህ እንደወደድኩ አንተ ታውቃለህ አለው። ድጋሜ አያችሁ፣ አንተ ምን ትላለህ? አንተ ታውቃለህ። ማን ያውቃል? አንቺ እንደምትወጂው ክርስቶስ ያውቃል አያውቅም? አንቺ እንደምትጠዪው ክርስቶስ ያውቃል አያውቅም? አንቺ እንደምትገዥለት ክርስቶስ ያውቃል አያውቅም? እንደምናገለግለው፣ እንደምንገዛለት፣ እንደምንወደው፣ እንደምናፈቅረው፣ እንደምናከብረው ያውቃል። ሕይወቱን እንደሰጠን ተረድተን አባ አባ እንደምንለው ያውቃል። እንደምንወደው ያውቃል። ስለዚህ እንደምወድህ አንተው ራስህ ታውቃለህ አለው። በዚህ ሰዓት ታዲያ ጠቦቶችን ጠብቅ አለው። ምኖችን ጠብቅ? ምኖችን ጠብቅ? እንግዲህ ጠቦት የሚባሉት ደግሞ ከግልገሎች ከፍ ያሉ ናቸው ማለት ነው። አንዳንድ ጊዜ ሲነግሯቸው የማይሰሙ፣ ገደባቸውን የማያውቁ፣ በራሳቸው ዛቢያ የሚሽከረከሩ፣ ለአባቶቻቸው ወይም ለወላጆቻቸው ወይም ለሃይማኖታቸው ክብር ለመስጠት ግራ የሚጋቡ፣ እምነታቸው ለመጠበቅ ብዙም ግድ የሌላቸው፣ አለባበሳቸው የተዛባ፣ ስርዓት የማያውቁ ማን ይባላሉ? እነዚህ ሁልጊዜ ለግጭት፣ ለነገር፣ ለሱስ የተጋለጡ፣ ለእውቀት ግድ የሌላቸው፣ ለቤተሰብ የማይታዘዙ ማን ይባላሉ? እነዚህ ጠቦት። ስለዚህ እንዴት ነው እናቶቻችን ልጆቻችሁን እነዚህ ጎረምሳዎቹ ጠጉሩን እንደዚህ የሚጠመዝዘውን ሽሻ ቤት፣ ካራምቡላ ቤት፣ ጫት ቤት ቆይቶ መጥቶ አባቱ ከውጭ ሲመጣ የአባቱ መቀመጫ ላይ ተቀምጦ ደህና መሻችሁ ሲል አባትየው "Father, hi" የሚል፣ በአባቱ መቀመጫ ላይ ተቀምጦ እኮ ነው። አባቴ እና ተቀመጥ፣ እንኳን ደህና መጣህልኝ ብሎ ጉልበቱን አይስምም።
አባቱን በተቀመጠበት መቀመጫ እንዲቀመጥ አይፈቅድለትም። ጸጉሩን ይጠመዝዛል። እንደዚህ ደህና ነህ የሚለውን ሰላምታ አይቀበልም፣ አይሰማም። እድለኛ ከሆነ "Hi father"። ከየት እንደተማረው እኔ ራሱ ግራ ይገባኛል እኮ። የሚገርም ነገር እኮ ነው። እኛ ወላጆቻችን የምንጠራቸው እታታ፣ እናቴ፣ ማምዬ፣ ሌላም ሌላም፣ አባታችን የምንጠራው አባባ፣ ብዙ አይነት ነገሮች ኢትዮጵያውያን የሆኑ ስሞች አሉ። አይደለም እንዴ? Father፣ mother፣ daddy ምናምን ብዙ ነገር አለ። ብዙ እኛ የማናውቀው። በእርግጥ አዎ ቋንቋ ማወቅ ጥሩ ነው። እርግጠኛ ነኝ ቋንቋውን አናውቀውም ሳይሆን ባህላችን አይደለም፣ ስርዓታችንም አይደለም። እዚህ መተሽ እስኪ አባታችንን daddy በይ፣ በጣም ወይ ጉድ ብለው ነው የሚገረሙት። ጠፍቷቸው አይደለም፣ ያውቃሉ። ግን አባባሉ ሕጉ ኢትዮጵያውያንን እንምሰል እስኪ። የማናውቀው ሀገር ለምን ይናፍቀናል? ስለዚህ ጠጉሩን ይጠመዝዛል። ያ ማለት በሁለት የሚተረጎም ነገር አለው። አንደኛው ንቀት ነው። ሁለተኛው ደግሞ በደምና በአጥንቱ የሰፈረው አጋንንት በዮሐንስ ወንጌል ላይ ምዕራፍ 9 አይታችሁ ከሆነ ጌርጌሴኖን በሚባል ቦታ ላይ አንድ ታማሚ ሰው ነበረ። ጌርጌሴኖን በማርቆስ ወንጌል ምዕራፍ 5 ከቁጥር 14 ላይ ተመልከቱት፣ ተጽፏል። ጌርጌሴኖን የሚባል ቦታ ላይ የመቃብር ቦታ ነው። እድሜ ዘመኑን በዛ ቦታ ይኖር ነበረ። የራሱን ሰውነት እያቆሰለ እያደማ ይመገብ ነበር። ይገርማችኋል። በዛ በመቃብር ቦታ ላይ ጎዳና አለ። በዛ ሰው ሲያልፍ የመቃብሩን ድንጋይ እየፈነቀለ በዛም የሄዱትን ጎዳነኛዎች ያሳድድ ነበር። እና ወላጆቹ በሰንሰለት ቢያስሩት፣ በባዶ ቤት ቢዘጉበት፣ ሰንሰለቱን እየበጠሰ በሩን እየገነጠለ በመቃብሩ ቦታ ይገኝ ነበረ። እና በላዩ ላይ ያደረው መንፈስ ምን ይለዋል? ከነዚህ ከተቀበሩት ሰዎች ይለዋል። ከነዚህ በመቃብር ውስጥ ካሉት ሰዎች በላይ ነህ፣ በሕይወት ካሉት ሰዎች ደግሞ በታች ነህ። ለሚቀጥለው በመቃብር ውስጥ ካሉት ጋር እቀላቅልሃለሁ እያለ ያሰጋው ነበር፣ ያሰጋው ነበር፣ ያስጨንቀው ነበር። ልክ እንደዚህ ወላጆቻቸውን የሚንቁ ወጣቶች ወይም ጠቦት ጎረምሳዎች ጸጉራቸውን የሚጠመዝዙ፣ ቅንድባቸውን የሚቀነደቡ፣ ለወላጆቻቸው የማይታዘዙ፣ አዳዲስ ከፕላስቲክ የተሰራ ጥፍር እያደረጉ የሚጋጊያጡ ልጆች ስታያቸው በጸጉራቸው ልክ አጋንንት ሰፍሮባቸዋል። አንደኛው አዛዜል የሚባል ነው። ሁለተኛው ሉሲፈር ይባላል። ማን ይባላል? ሉሲፈር። ሶስተኛው የዛር ቡዳ ይባላል። ለምንድን ነው የዛር ቡዳ ኃይለኛና ወላጆቻቸውን እንዳይታዘዙ ነው የሚያደርገው። ተጨቃጫቂና ቂመኛ፣ ጉልበተኛ፣ አመፀኛ እንዲሆኑ ያደርጋቸዋል። ሉሲፈር የሚባለው መንፈስ ደግሞ የምንዝር ጌጥ እንዲያደርጉና ዘማውያን እንዲሆኑ ያደርጋቸዋል። አዛዚኤል የሚባለው መንፈስ ደግሞ ቅንድባቸውን፣ እጣቶቻቸውን የተለያዩ ጌጣጌጦች እያደረጉ ገንዘባቸውን ያላስፈላጊ እንዲባክን የሚያደርግ መንፈስ ነው። በወላጇ መቀነት ላይ የተቋጠረውን ብር እየፈታች እየሄደች የምትፈልገውን ነገር ታደርጋለች ማለት ነው። አያችሁ ክርስቲያኖች፣ እንዲህ አይነት እርኩስ መንፈስ ልጆቻችንን ወዳልሆነ ሱስ የሚከት አጋንንት ያድርባቸዋል ማለት ነው። ስለዚህ ምን ማድረግ አለብን? እስኪ ንገሩኝ። ምን ማድረግ አለብን? ምን ማድረግ አለብን? እናቶች መቆንጠጥ ነዋ። ስርዓት ማስያዝ። ቂጡ ውስጥ ገብተሽ አንጀቱ እስኪያር ስትቆነጥጭው ከዚህ በኋላ ስነ ስርዓት ያዝ እንዳትንቀሳቀስ ካልሽው እሺ እማዬ አልሄድም ነው የሚለው። ልጅ መብላት አለበት፣ መጠጣት አለበት፣ መልበስ አለበት። የሚገባውን ነገር አድርጋችሁለት መማር አለበት። ከዛ ውጭ ከሆነ ግን ነገ የሀገር ጠላት ነው የሚሆነው። ነገ ለመንግስት፣ ለሀገር፣ ለወገን፣ ለቤተ ክርስቲያን የማይጠቅም ነው የሚሆነው። አታውቁም እንዴ? ቤተ ክርስቲያን እያቃጠሉ ያሉ እነማን ናቸው? የእናንተ ልጆች እኮ ናቸው። የአዲስ አበባ ልጆች አይደሉም እንዳትሉኝ። በተለያየ ቦታ ላይ ወጥቶ ወደ ዳር ቤተ ክርስቲያን እያቃጠለ ያለው ማን ነው? የአማንያን የሆነው ማን ነው? መናፍቅ የሆነው ማን ነው? የሌላ እምነት ተከታይ Jehovah Witness የሆነው ማን ነው?
ሰይጣኒዝም የሆነው ማን ነው? ስለዚህ የኛ ልጆች ናቸው። ዛሬ ካልተቆጣናቸው፣ ዛሬ ካላስተማርናቸው፣ ዛሬ ካልመከርናቸው አስቸጋሪ ነገር ነው። ስለዚህ አባቶቻችንን የሾመልን አምላክ ስሙ የተመሰገነ ይሁን። ጠቦቶችን ጠብቅ አለው። ጠቦቶችን ጠብቁ ከተባሉት መካከል ተመልከቱ፣ እዚህ ከተደረደሩት ነው። የቤተ ክርስቲያንን ፊደል ይማራሉ። የቤተ ክርስቲያንን ቋንቋ ያስተምሯቸዋል። እዛ በኋላ ጫት አይቅሙም፣ ሲጋራ አያጨሱም፣ ሺሻ ቤት አይሄዱም፣ በመጠጥ አይሰክሩም፣ አያምፁም። ለወላጆቻቸው ክብር ይሰጣሉ። እዚህ ደብር ላይ ያሉ ሰንበት ትምህርት ቤቶችን ወጣቶችን በጥምቀት ጊዜ ምንጣፍ የሚያነጥፉን ተመልከቷቸው። ጉልበት እያላቸው ጉልበት እንደሌላቸው ሲሰደቡ ዝም የሚሉ ትዕግስተኛ፣ አረጋውያንን፣ እናቶችን፣ አባቶችን የሚጠብቁ የሚደግፉ፣ በአካባቢያቸው ላይ ችግር እንዳይፈጠር ከመንግስት ጋር በመነጋገር አካባቢያቸውን የሚጠብቁ፣ የዚችን ቤተ ክርስቲያን ቋንቋ የዚችን ቤተ ክርስቲያን ወንጌል ሰምተው በመምህራኑ ታንጸውና ተኮትኩተው ያደጉት ናቸው። ሌላ አመፀኛ ነው፣ ሂዱ አይምሮውን ስቶ በየቦታው ወድቆ ነው የምታገኙት፣ ወይም ደግሞ በረንዳ ላይ ወድቆ ነው የምታገኙት። ስለዚህ አባቶቻችን ቅዱስ እግዚአብሔር ይጠብቅልን እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ጠቦቶችን ጠብቅ ብሎታል። ለሶስተኛ ጊዜ ያለውን እናይና እንጨርሳለን። በድጋሜ አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ ድጋሜ ትወደኛለህን የሚል ጥያቄ ጠይቆታል። ምን ትለኛለህ? እስኪ ኢየሱስ ክርስቶስን የሚወድ እጁን ከፍ ያድርግ እስኪ። ግማሹ አልሰማም። በእልልታ አጨብጭቡበት። የጠላት ኃይል ከእግራችን ስር ይድቀቅ። ስለዚህ ተጨነቀ። አንዳንድ ጊዜ አምላካችን ያዘነብን ሲመስለን፣ ፈጣሪያችንን የበደልን ሲመስለን አእምሯችን ሁሉ ይጨነቃል፣ እናዝናለን። ዙሪያው ሁሉ ነው የሚጨልምብን፣ ግራ ይገባናል። በፍጹም እግዚአብሔር የሰው ልጅ ተቀይሞ አያውቅም። ቢያንስ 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 እንኳን ሕገ ወጦች ስንሆን በአባትነት ፍቅሩ በቅዱሳኑ ረድኤት እንድንመለስ ያደርገናል እንጂ ተቆጥቶ አምርሮ ከሕይወቱ አያወጣንም። ቸር ነው አምላካችን፣ እጅግ በጣም ይወደናል። ጭራሽ እንዲያውም ጴጥሮስን የሚመስል አባት፣ ጴጥሮስን የሚመስል ሐዋርያ አዘነ። ድጋሜ ሶስተኛ ጊዜ ሲጠይቀው ጌታ ሆይ እንደምወድህ እኮ አንተ ታውቃለህ አለው። ምን እንደምልህ? እንደምወድህ አንተ ታውቃለህ አለው። በድጋሜ ምን አለው? አጽንኦት ሰጥቶ ነው። ይህ መንጋ መጠበቅ እንዳለበት፣ የእግዚአብሔር ሕዝብ ቃለ እግዚአብሔርን መስማት እንዳለበት፣ ወንጌል መሰበክ እንዳለበት፣ አባቶች ሕዝቡን መገሰጽ እንዳለባቸው ሲያስረዳው ነው። በጎችን ጠብቅ፣ ምኖችን ጠብቅ? በጎችን ጠብቅ አለው። ስለዚህ የእግዚአብሔርን ሕዝብ የሚጠብቁት እዚህ ቁጭ ብለው ጊዜያቸውን በጸሎት ጊዜያቸውን በአገልግሎት የሚያሳልፉ አባቶቻችን ናቸውና ከዛ በመቀጠል የወላጆች ድርሻ ወሳኝነት አለው። የማን ድርሻ? የወላጆች ድርሻ ወሳኝነት አለው። ለምኑ? ልጅ ለማሳደግ፣ ልጆቻቸውን ለመምከር፣ አረጋውያን ትልልቅ አባቶች ወጣቶችን በመቆጣት ስርዓት እንዲይዙ፣ ስርዓት ይዘው እንዲያድጉ፣ ለአገር ለወገን ተምረው አገር ወገንን እንዲጠቅሙ፣ ቤተክርስቲያን እንዲጠቅሙ ምክራቸው ያስፈልጋል ማለት ነው። እና በዚህ አማካኝነት አንተ ታውቃለህ አለው። ስለኛ የሚያውቀው ማን ነው? ስለ አንቺ፣ ስለኛ፣ ስለ ሁላችን እግዚአብሔር ያውቃል። እግዚአብሔር ስለሚያውቅልን፣ ሕይወታችንን ስለሚያውቀው፣ ኑሯችንን ስለሚያውቀው በሕይወት በደስታ በሰላም እንድንኖር የቤተ ክርስቲያንን ስርዓትና ሕግ ጠብቀን ስንበድል ንስሐ እየገባን ስናጠፋ እየተጸጸትን ወደ ጾም፣ ወደ ጸሎት፣ ወደ አምልኮ፣ ወደ ስግደት ሁል ጊዜ እግዚአብሔርን ስሙን እየጠራን ሕይወታችንን ኑሯችንን ማስተካከል አለብን። ለሀገራችን ለሕዝባችን መጸለይ አለብን። ለአባቶቻችን ለቤተ ክርስቲያን መጸለይ አለብን። ተግባብተናል።
ተግባብተናል። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳው